ወይ ሸላ ነው የሚስትነት እና ታዲያ ኒካ የሚባለው ታዲያ ዝም ብሎ በአፉ እንዲያሰራ?
ደመወዜን በየወሩ ይከፍሉኛል። አዎ፣ በየወሩ ይከፍሉኛል። ይደርሱላል። ለእናትሽ ለቤተሰብ 1000 ሪያል ነው የሚከፍሉኝ። ይሰጡኛል ብር አልሐምዱሊላህ ይሰጡኛል።
ቆይ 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 ቆይ፣ በ1000 ሪያል ነው ሚስትም ከዳማ የሚሆንሽው?
ምን ታደርጊዋለሽ? አሁን ነው ወላሂ።
አይ ሀቢባ፣ ሀቢባ እኮ የገንዘብ ነገር ማለት ነው፣ የብር ነገር እንዲች ታረጋት የለ እንዴ? 1000 ሪያል ስትላት እንዴ በ1000 ሪያል ነው ሚስትም ባል የሚሆንሽው፣ እኔ ሚስትም ከዳማ የሚሆንሽው። እኔ የዛሬው ታሪክ ግን በጣም ነው ሳቅ ዶሽ ጦሽ እስኪያደርገኝ ድረስ እያዳመጥኳቸው ነበርና በጣም ይገርማል። እንዴ እናንተ ሰዎች ግን እናንተ እኛ ሰራተኞች ማለት ነው ስንመጣ እንዴት እንዴት ነው ግን ነገሩ? እንዴ በሰበሰ እኮ ሽማግሌ ነው ደግሞ ወላሂ ሽማግሌ ነው በጣም አለች። እንደውም አንቱ እያለቻቸው እኮ ነው ይከፍሉኛል። ኧረ እኔ እንደው ወይኔ እስከ መጨረሻው አዳምጡ። እንግዲህ ይህች ልጅ ሰራተኝነት ትገባለች፣ መተዋታል፣ ሰራተኛ ናት። ከዚያ ሽማግሌው በጣም ይወዳታል አሉ። በጣም ይወደኛል አለች። እስከ ዛሬ የሚመጡትን ሰራተኞች አይወዳቸውም። ከዚያ በቃ እንግዲህ ስለወደዳት ምን ሲላት በቃ እየተሳሳቁ ምን እያሉ ወደ ፍቅር ይሄዳሉ። ከዚያም በኋላ እንግዲህ ሽማግሌዎች ታውቃላችሁ ሳቅ ሳቅ ካልንላቸው ምናምን ካልናቸው ይፈልጉናል እና እንግዲህ ሀራም ከሚሰሩ ብለው ኒካ አስተሳሰሯቸው ማለት ነው። ኒካ አሰራት ልጅቷን። ከዚያም በኋላ በአንዳንድ ሺህ ብር ያችኑ አንዳንድ ሺህ ብር ብቻ ነው የሚከፍሏት። ኒካ ትታሰረች። በቃ ሰራተኛ ናት፣ የሰውየው ሚስት ናት። ግን እንዴት ነው ግን ሚስት እስከሆነ ድረስ እኮ እንዲያውም ደህና ነገር ደሞዟን እሺ ይክፈሏት። ግን ሌላ ነገር ደግሞ ለሷ የሆነ ጥሪት መያዝ ነበረባት። ካገባች አይቀር አገር ቤት ቤት ስራ አለኝ እናቴ የለኝ እነ እናቴ ለአባቴ ምናምን እያለች ቤት ማሰራት ነበረባት። አንዳንድ እኮ ሽማግሌ እኮ እያገቡ አንዳንዶቹ ኢትዮጵያ ላይ እኮ ጸዳ ጸዳ ያለ ንብረት ያላቸው እንደዛ እያደረጉ ነው። እና እንዳልወልድ ራሱ መርፌ አርጌ ብለው ነው የመጣሁት ብላለች። መርፌ አስቀብር ያሉኝ አለች። ከዚያ መርፌ ተቀበረ፣ መድኃኒት ተጠቀምኩ ነው በጥቅሉ ማለት ነው። እንዳትወልድ መድኃኒት ተጠቀመች። አያችሁ፣ ያው እንግዲህ የውጭ ዜጋ የውጮቹ ዜጎች እንግዲህ ታውቃላችሁ ከኛ መውለድ ብዙ እንትን አይላቸውም ማለት ነው። እንግዲህ ልጆቹ አይፈቅዱም፣ ከእሷ እንዲወልድ ልጆቹ አይፈቅዱም። ማለትም ይሄ ልጅ ንብረት ይካፈላል፣ ከእሷ ከሱ ከወለደች ንብረት ይካፈላል፣ ንብረት ይወስድባቸዋል። ስለዚህ መውለድ አይፈልጉም፣ እንዳትወልጂ ምናምን አሉኛ ላይ መድኃኒት እጠቀማለሁ አለ እና የሚያስጠላ ህይወት ነው ግን እሺ እኔ እንጃ እንደዚህ አይነት ለነገሩ ጥሩ ነው ግን ያኔ ሰራተኛ ሆና እዛ ሰውዬ ጋር እንደዚህ እንደዚህ ሲሉ ባይናቸውም በምናቸውም ሀራም ከመስራት ኒካ መተሳሰሯ ጥሩ ነው። ሆኖም ግን ልክ እንደ ሰራተኛ ነው አሁን የተያዘችው ማለት ነው፣ እንደ ሚስት ሳይሆን። እንዴ እንደ ሚስት ከሆነች ሞልቀቅ ደልቀቅ ብላ የፈለጋትን ነገር አገር ላይ ማሰራት ምናምን በቃ ብር እንዲሰጣት ማድረግ እንደዛ እንደዛ ነበረ። እሷ ግን አልሐምዱሊላ የ1000 ብር ይሰጡኛል አለች። በሰዓቷ ነው አለች። አንድ ቀን አታልፍም ደሞዝ የሚሰጠኝ ብላለች። አዎ ደሞዟን እያሰቡ ይሰጧታል። አይ ሀቢባ በ1000 ብር ነው ከዳማ ሚስት የሚሆንሽ ባይ ምን ይደረግ እንግዲህ አለች ልጅቷ። በጣም ታዲያ ለምን አትጠፊም ለምን አትወጭም ሲሏት ቤቱ ደግሞ ጥሩ ነው አለች። አያችሁ ቤቱ ደግሞ ጥሩ ነው፣ ሰዎቹ ጥሩ ናቸው። ያው ሚስትም ሰራተኛም እየሆንኩ እኖራለሁ ነው ልጅቷ። እንግዲህ በርቺኛ ጠንክሪ፣ ምንም አይደለም ግን በኋላ ላይ ዝም ብለው እንትን እንዳይሉሽ ነው። ደሞዝሽን እየተቀበልሽ ከሆነ ያ ሌላው ነገር የራስሽ ጉዳይ፣ ባል ነው ሚስት ነሽ። እንግዲህ ደስ እንዳለሽ ነው። እንደዚህ የምታደርጉ ልጆች ካላችሁ ግን ተንከባክበው እንዲይዟችሁ ጥሪት እንዲሰጧችሁ ብታደርጉ አሪፍ ነው። ሚስት ከሆናችሁ አይቀር እኔ ኢትዮጵያ ስገባ ምን ላይ እኖራለሁ፣ እንደዚህ እንደዚህ ያስፈልገኛል ብላችሁ ማድረግ ነው እንግዲህ። እኔ እንደዛ ይመስለኛል። ዝም ብትሉ እና ዝም ብላችሁ እንትን ብትሉ ዋጋ የለውም። ለነገሩ ደሞዟ እየተከፈላት ነው፣ ብሯን ታጠራቅማለች። እንግዲህ ለእናትሽ ላኪ እያሉ አንዳንድ ሺህ ብር ደሞዜን ይከፍሉኛል ያለችው እሷ እንግዲህ ያው በሰዓቱ ትሰጣለች ማለት ነው። እንግዲህ ምንም አይደለም፣ ባለቤት ያውቃል ነው የሚባለው። እኛ የምናውቀው ነገር የለም፣ ባለቤት ያውቃል። አላህ ያሳውቅሽ ነው የምለው እህቴ።